የምር እንደሚያሙት መጽሐፍ ቀረን። የሰናፍጭ ቅንጣት ታክል ጥርጣሬ አትከፋም። አንዳንዴ ለሆነስ ሆነና ሰማይ ቤት እንዴት ነው? አብርሃም ሰላም ነው? እዛስ ቤት ገነባ ወይ ደግሞ ዛሬም በድንኳን ነው? እኛማ ጌቴ በቤት ኪራይ ችንካር እየተሰቀልን ኤሎሄ እንላለን ጎጆ እንድትል። ወደ ላይ እኮ ገነባን፣ ወደ ጎንም አሰፋን ጌትዬ። ወደ ላይም ከላይ ወደ ጎንም ከጎን እንደ ጉድ ተገፋን። ቤት ለእንግዳ ማለት ጭራሹን ጠፋ። አባታችን ሙሴ እንዴት ነው ለክብሩ? ውቅያኖስ መክፈያው ደህና ናት ብትሩ? አይ እግዚአብሔር፣ እኛማ እንጀራ ፍለጋ ባህር ስናቋርጥ የተስፋዋን ምድር አሸዋ ሳንረግጥ የትም ውሃ በላን የትም አሳላዘን ንገርልንና ብትሩን ያውዘን እናለ እግዚአብሔር ሆይ ከተስፋዋ ምድር ወደ ሌላ ተስፋ አለን እየኳተን መሄጃው ሲገርመን መመለሻ መንገድ መቆሚያ ቦታ ለአባታችን ሙሴ እንደምትል የመሄድ ዘመን ነው ባህር የመሻገር ዱላ ላክልን ብሎሃል በልልኝ። እንዴት ነህ እግዚአብሔር ሆይ? ሰማይ ቤት እንዴት ነው? ዳዊትስ ደህና ነው? ዛሬም ይፎክራል፣ ዛሬም ይዘምራል። ደህና ናት ወንጭፉ፣ ደህና ናት ጠጠሩ፣ እዛ ሳቅል ገዛ ጎልያድ ተራራው ጎልያድ ግዙፉ። እልፍ አላፍ ጎልያድ ከቦን ሲደነፋ ወንጭፉን ጠቅልሎ ለምን ዳዊት ጠፋ ብሎሃል በልልኝ። ለረከሰ ጠጠር ለሞላ ውርዋሪ ወንጭፍን ስጠው ለዚህ ታሪካዊ ብለህ እዘዝልን። እንዴት ነህ ጌታ ሆይ? አንተ ግን ደህና ነህ አትመስለኝ፣ ያሰቃየን ይመስለኝ። አዎ ታስታውቃለህ፣ ደብሮሃል። ሰማይ ቤት ግን እንዴት ነው? የሙሴ አልጋ ወራሽ ኢያሱ ሰላም ነው? ሰላም ነው? ታዲያ ያቆማትን ፀሐይ ግቢ ቢላት ምን እንዴ? ያው እንደምታውቀው 13 ወራት ነው ፀሐይ የምንሞቀው። እንዴ ኧረ ፀሐይ በዛ፣ ኧረ ፀሐይ በዛ ጌትዬ። የመጣው ወር ሁሉ ፀሐይ እያዘለ የተሾመው ሁሉ ፀሐይ ነኝ እያለ የ13 ወር ያንተ ፀሐይ የ13 ወር የሰው ጀንበር ባቃጠላት ምድጃ ሀገር ምን ታምር ሊኖር ይችላል ፀሐይ ሆኖ እንደመፈጠር? ኧረ ጊዜ እግዚአብሔር በእናትህ በጭንቅ አማላጇ ባዘለ ጀርባዋ ባቀፉት እጆቿ ወይ ዝናብ ላክልን ወይ ዝናብ ሆነና ሙቀት ገደለና።